ሰላም ጤና ይስጥልኝ ክቡራን የ YouTube channel ተከታታዮች፣ እንደምን ቆይታችኋል? አዳዲስ መረጃዎችን ወደ እናንተ አደርሳለሁ። በዚህ የመረጃ ሰዓት ከምታደምጧቸው መካከል በአሸባሪ ህወሓት ስር ወድቃ የነበረችው ቆቦ ሙሉ ለሙሉ በፌዴራልና በሌሎች የጸጥታ አካላት ነጻ ወጥታለች። ይህችን ከተማ ለመቆጣጠር የፌዴራል ፖሊስ የነፍስ ወከፍ መሳሪያዎችን ብቻ ነበር የተጠቀመው። ሌላኛው መረጃ ደግሞ ጠቅላይ ሚኒስትር አብይ አህመድ ወደ ቱርክ ሊያቀኑ ነው። ጠቅላይ ሚኒስትሩ ልዩ የተባለ ግብዣ ተደርጎላቸው ነው ወደ ቱርክ የሚሄዱት ነው የተባለው። በቤኒሻንጉል ጉሙዝ 32 የህወሓት ተላላኪዎች በቁጥጥር ስር መዋላቸው የሚለው ደግሞ ሌላኛው መረጃ ሲሆን፣ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ በሱዳን ወታደር ስለተያዘው መሬት ለመጀመሪያ ጊዜ ተንፍሰዋል። ውድ ተመልካቾች፣ ከኔ ጋር ቆይታ ስታደርጉ እነዚህንና ሌሎች መረጃዎችን ታደምጣላችሁ። የ YouTube ቻናሌን subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። ፈጣንና ታማኝ የሀገር ቤትና የዓለም አቀፍ መረጃዎችን ለማግኘት የ YouTube ቻናሌን subscribe በማድረግ የደውል ምልክቷን ይጫኑ። አሁን ወደ ዝርዝሩ አልፋለሁ። የመጀመሪያው ዜና የማደርገው አሸባሪው የህወሓት ጁንታ ቡድን ትንኮሳ ያደረገባቸውን ስትራቴጂክ ቦታዎች የኢትዮጵያ ፌዴራል ፖሊስ ከሌሎች የጸጥታ አካላት ጋር በመሆን አስለቀቀ። አሸባሪ ህወሓት በተለይም የፌዴራል መንግስት የተኩስ አቁም ውሳኔን ካስተላለፈ በኋላ ትግራይ ክልል ለቆ መውጣቱን ተከትሎም አጎራባች ክልሎችን እየወረረ ዘረፋና ግድያን ሲፈጽም ነበር። ይህን ግፍ እየቀመሰች የነበረችው የቆቦ ከተማ አንዷ ስትሆን፣ በተለይም በአካባቢው ላይ የሚኖሩ ነዋሪዎችን የአማራ ክልል መታወቂያን እየቀማ የትግራይ ክልል መታወቂያን በግድ እንዲይዙ ነዋሪዎችን ሲያስገድድ ነበር። ከዚህም በተጨማሪ የራሱን የከተማ አስተዳደር እያዋቀረም እንደነበረ የሚታወቅ ነው። በወሬና ውሸት ብቻ የተካነው አሸባሪው ጁንታ ቡድን ካለምንም ውጊያ ሰርጎ በሚገባባቸው ከተሞችና የገጠር ክፍሎችን ተቆጣጠርኩ እያለ ዲስኩሩን ሲነፋ ቢቆይም በአጭር ጊዜ ውስጥ ቆቦ በፌዴራል ፖሊስ ቁጥጥር ስር መዋላ ተሰምቷል። የፌዴራል ፖሊስ ኮሚሽን ይፋ ባደረገው መረጃ መሰረት አሸባሪ የህወሓት ቡድን ቆቦ ከተማን በመቆጣጠር ወደ ሌሎች የሀገራችን አካባቢዎች በቀላሉ ለማለፍ በተለምዶ የአርሴማ ተራሮች የተባሉ አራት ተራሮችን እስከ ሐምሌ 14 ቀን 2013 ዓ.ም ተቆጣጥሮ ለቆቦ ከተማ ነዋሪዎችና አካባቢዋ ከፍተኛ ስጋት ሆኖ ነበር። ሆኖም የፌዴራል ፖሊስ ሰሜን ዳይሬክቶሬት ዲቪዥን 4 ፈጥኖ ደራሽ አባላት ከሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመቀናጀት አነስተኛ የሰው ኃይልና የነፍስ ወከፍ መሳሪያ ብቻ በመጠቀም በርካታ የጁንታውን ኃይል በመደምሰስ አራቱንም ተራሮች በአንድ ቀን በማስለቀቅ ለአካባቢው ሚሊሻ ማስረከብ መቻሉ ተገልጿል። የጠላትን ግብዓተ መሬት ሳንፈጽም አንመለስም ያሉት የሰሜን ዳይሬክቶሬት ፈጥኖ ደራሽ ፖሊስ ሻለቃ ምክትል አዛዥ ኢንስፔክተር ሐሰን አብዱ የፌዴራል ፖሊስ አባላቱ ከሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመሆን አሸባሪውን የህወሓት ጁንታ ቡድን አይቀጡ ቅጣት በመቅጣት የተማመነባቸውን ስትራቴጂክ ቦታዎች በማስለቀቅና ጀሌዎችን በመደምሰስ ለአካባቢው ማህበረሰብ መረጋጋትን ፈጥሯል ብሏል። አባላቱ በአሁኑ ወቅት ወደ ሌላ ግዳጅ ለመሰማራት ዝግጅታቸውን አጠናቀው ትዕዛዝ እየተጠባበቁ መሆናቸውን የሰሜን ዳይሬክቶሬት ፈጥኖ ደራሽ ፖሊስ ሻለቃ ምክትል አዛዥ ኢንስፔክተር ሐሰን አብዱ ተናግሯል። በቀጣይም አሸባሪውን ለአንዴና ለመጨረሻ ጊዜ ለማጥፋት ዝግጁ ነን ሲሉ አንዳንድ የፈጥኖ ደራሹ አባላት ተናግሯል። ጦርነት የገጠምነው ጉድጓድ ውስጥ ተደብቆ እንደገና ወረራ ከፈጸመ ኃይል ጋር በመሆኑ ተራራ ሲይዝ ተስፋ ባለመቁረጥ፣ ተራራ ሲለቅ ደግሞ ተሸነፈ ብለን ሳንዘናጋና ሳንደናገጥ ተልዕኳችንን በብቃት መወጣት ይገባናል ሲሉም መናገራቸው የፌዴራል ፖሊስ መረጃ አመላክተዋል። ወደ ሁለተኛው መረጃ ሳልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ የስራ ጉብኝት ወደ ቱርክ ሊያቀኑ ነው ተባለ። የቱርክ ዜና አውታር አናዶሉ እንዳስነበበው የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ለጠቅላይ ሚኒስትር ዶክተር አብይ አህመድ የሁለቱ ሀገራት የ125ኛ የዲፕሎማሲ ምስረታን አስመልክቶ ነው ለጠቅላይ ሚኒስትር አብይ አህመድ ግብዣ ያደረጉላቸው። ይህም ጉብኝት ለሁለቱ ሀገራት ጠቃሚና አስፈላጊ ነው የተባለው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከፕሬዝዳንት ጣይብ ኤርዶጋን በቀረበላቸው ግብዣ መሰረት ከነገ ጀምረው በቱርክ ይፋዊ የስራ ጉብኝት ያደርጋሉ። በጉብኝታቸውም ወቅት የሁለቱ ሀገራት የሁለትዮሽ ግንኙነትን በተመለከተ ሰፊ ውይይት ለማድረግ ያቀዱ ሲሆን ይህንኑ ደግሞ የበለጠ ማሳደግ በሚቻልበት ጉዳይ ላይ ይወያያሉ። ከዚህም በተጨማሪ ቀጠናዊና የዓለም አቀፍ ሁኔታን የሚመለከት ጉዳይም የሁለቱ መሪዎች የውይይት አካል ይሆናል ነው የተባለው። ሱዳንም ይህንን ስላወቀች ሊሆን ይችላል አስቀድማ ጉብኝት ለማድረግ ያሰበችው። ሱዳን በጠቅላይ ሚኒስትሯና የጦር ክንፉ መሪ በኩል የ2 ቢሊዮን ዶላር የኢንቨስትመንት ስምምነት በማድረግ ሱዳን የቱርክ ሰራሽ የጦር መሳሪያዎችን ለመግዛት ፍላጎት አላት ሲሉም ሲያሽቃብጡ ተሰምተዋል። በቤኒሻንጉል ጉሙዝ 32 የአሸባሪው ህወሓት ተላላኪዎች በቁጥጥር ስር መዋላቸው ተሰማ። የሽብርተኛውን ህወሓት ቡድን ጥፋት ለማስፈጸም ወደ ቤኒሻንጉል ጉሙዝ ክልል የገቡ 32 የጥፋት ተላላኪዎች በቁጥጥር ስር ዋሉ። የክልሉ ፖሊስ ኮሚሽን እንደገለጸው በቁጥጥር ስር የዋሉት በሽብርተኛ ህወሓት አስተባባሪነት ከሀገር ውጭ ወታደራዊ ስልጠና የወሰዱ ናቸው። ግለሰቦቹ በክልሉ ጠረፍ አካባቢ አሶሳ ኩርሙክ ወረዳ በኩል ድንበር አቋርጦ ባለፉት 3 ተከታታይ ቀናት ወደ ክልሉ ሲገቡ መቆጣጠር መቻሉን ነው የተገለጸው። በቁጥጥር ስር ከዋሉት አብዛኞቹ ወጣቶች ሲሆኑ በሽብርተኛ ቡድን የፌዴራል መንግስት ተዳክሟል በሚል የሐሰት ፕሮፓጋንዳ ተታለው ወደ ጥፋት መንገድ የገቡ ናቸው የተባለው። እንዲሁም በስድስተኛው ጠቅላላ ምርጫ ላይ ሲሳተፉ የነበሩ የቤኒሻንጉል ህዝብ ነጻነት ንቅናቄ ቤሂኔን ምክትል አመራርና ፓርቲውን ወክሎ በምርጫው ላይ የተሳተፉ እጩዎች አሶሳ ከተማ ተቀምጠው ጥፋቱን ሲያስተባብሩ የነበሩ የአሸባሪ አባላትም እንደሚገኙበትም አስታውቋል። ፖሊስ ኮሚሽኑ የጥፋት ቡድኑ ተላላኪዎች የያዙት የጦር መሳሪያ፣ ቢላዋ፣ ገጀራ፣ ላፕቶፕ፣ ኮምፒውተር፣ የባንክ ደብተርና ሌሎችም ቁሳቁሶች በቁጥጥር ስር መዋላቸው ተሰምተዋል። ወደ ሌላኛው መረጃ ሳልፍ ደግሞ ወደ ሱዳን እናቀናለን። ጠቅላይ ሚኒስትር አብደላ ሐምዶክ ለመጀመሪያ ጊዜ በሱዳን ወታደሮች ተወሮ ስለሚገኘው የኢትዮጵያ መሬት ተናገሩ። ጠቅላይ ሚኒስትር አብደላ ሐምዶክ ተወሮ ወደሚገኘው መሬት አልፋሻጋ በመምጣት ጉብኝት ሲያደርጉ ውለው መመለሳቸው ነው የተሰማው። ጠቅላይ ሚኒስትሩ ስፍራውን እንዲጎበኙ የተጋበዙት የሽግግር መንግስቱ የወታደራዊ ክንፍና ጦሩን እየመሩ መጥተው መሬቱን የወረሩት አብዱልፈታህ አልቡርሃን ጋባዥነት ነው የተባለው። በጉብኝታቸው ወቅትም በህገ ወጥ የያዙትን በኢትዮጵያ መሬት ላይ በገነቧቸው የመሰረተ ልማቶች ለማስመረቅ ነው። የመሰረተ ልማቶቹ ደግሞ ስፍራውን ከሱዳን ጋር የሚያገናኘውን ድልድይ የሚጨምር እንደሆነም ተሰምተዋል። በዚህ ወቅት ንግግር ያደረጉት ጠቅላይ ሚኒስትር አብደላ ሐምዶክ አልፋሻጋን በተመለከተ ሲናገሩ ቦታው የሱዳን ወሳኝ ክልልና በእሱ ላይ ድርድር የሚባል ነገርን አንቀበልም ሲሉም ተደምጠዋል። አካባቢው ለብዙ ዓመታት ኢትዮጵያውያን አርሶ አደሮች ሲጠቀሙበት የነበረ ለም የኢትዮጵያ መሬት መሆኑ የሚታወቅ ነው። ይሁን እንጂ ለመጀመሪያ ጊዜ ወደ ስፍራው የተጋበዙት አብደላ ሐምዶክ የሱዳን መሬት ነው ብለው ለመናገር ሲደፍሩ በኢትዮጵያ ላይ ለማሳደር እየሞከሩ ያሉትን ጫና የሚያግዝ እንደሆነ የሚታወቅ ነው። ክቡራን የዩቱብ ቻናል ተከታታዮች ለአሁኑ ያለኝ መረጃ ይህንን ይመስላል። አዳዲስ መረጃዎችንም በቀጣይ የዜና ወጃ ይዤላችሁ ቀርባለሁ። ስለተከታተላችሁን እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ።